ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አድራችኋል? ይህ የአማራ ሚዲያ ኮርፖሬሽን ነው። የዕለተ ረቡዕ ማለዳ ሰዓት ዜናችን ተጀምሯል። ሀብታሙ አባው መረጃዎቹን አቅርባለሁ። አብራችሁን ቆዩ። የጠላትን ሰርጎ ገቦች በገቡበት ገብተው እያሳደዱ በቁጥጥር ስር እያዋሉ እንደሚገኙ የሰቆጣ ከተማ ነዋሪዎች ተናገሩ። የስልጣን ጥሙን ለማስጠበቅ ታዳጊ ህጻናትን እያስጨረሰ የሚገኘው አሸባሪ ህወሓት የትግራይ ህዝብ በቃ ሊለው እንደሚገባም ነዋሪዎቹ ተናግረዋል። አክሊሉ መንተስኖት።
ሰዓቱ ለእኩለ ሌሊት ጥቂት ደቂቃዎች የቀሩበት ነው። በሰላሙ ጊዜ የደከመ ጉልበት የሚያርፍበት፣ ነገር ግን አሸባሪው የህወሓት ቡድን ይህ እንዲሆን አልፈቀደም። የሰቆጣ ከተማና አካባቢው ነዋሪዎች ድጋሜ በሽብር ቡድኑ ላለመዘረፍና ሕይወታቸውን ላለማጣት ዛሬም ደከመኝ ሰለቸኝ ሳይሉ በንቃት አካባቢያቸውን እየጠበቁ ይገኛሉ።
ወራሪው ሀገራችን እዚህ መጥቶ ሊደፍር አይችልም። ስለዚህ ሌትም ቀንም ሆነው ወጣቱ፣ ሽማግሌው፣ አዛውንቱ፣ ሴቶች ትግል ላይ እየታገልን ነው የምንገኘው።
ይችን 2-3 ቀን እንኳን ያደረገው ድርጊት ወፍጮዬን አቃጥሎብኛል። ይህን ደግሞ እስከ መጨረሻ እፋልማለሁ ብዬ የተነሳሁትና በጨለማ የምታዩት ነው።
አገራችን ጠንክረን ለመጠበቅ ቃል ገብተን እንደ ማንኛውም እንትን እያገለገልን እንገኛለን። ሞትም ከመጣ ለመጋፈጥ።
ለኢትዮጵያ የሚከፈል መስዋዕትነት ሁሉ የታሪካችን አንድ አካል ነው ያሉት አስተያየት ሰጪዎቹ ጠላት በመጣ ጊዜ ህብረትና አንድነቱ የሚጠነክር ለክብሩ የሚዋደቅ ህዝብ ነው ብለዋል።
የነ ጄኔራል ኃይሉ ከበደ ዘር የማይበገር ነው። የዚያ ትውልድ ነው አሁን እየተንቀሳቀሰ ያለ። የዚያ ትውልድ ነው አልበገርም እያለ ይሄው ሌት ተቀን እየተንቀሳቀሰ ያለና ስለዚህ ደግሞ ለቀጣዩም ቢሆን አሳልፎ የማይሰጥ፣ ጨለማውን የማይፈራ፣ ብርዱን የማይፈራ ጀግናችንን ነገም ዛሬም አንገቱን አሳልፎ የማይሰጥ መሆኑን እንድታውቁልኝ ስል ነው የማስቀምጠው።
ሁሉም የማህበረሰብ ለጀግናው መከላከያ ሰራዊታችን የሚያስፈልገውን ደምም ከሆነ ምግብም ከሆነ መስዋዕትነትም ከሆነ ቀርቦ የሚሰጥ ነው ወጣቶቻችን ማለት ነው።
የሰቆጣ ከተማ ነዋሪዎች እንደሚሉት አሸባሪው የህወሓት ወራሪ ቡድን ለስልጣን ጥማቱ ማርኪያ ህፃናትን የጥይት ማብረጃ እያደረገ መቀጠል አይገባውም። የትግራይ ህዝብም በቃ ሊለው ይገባል ብለዋል።
ህዝቡ የራሱ ህዝብ በቃኝ ቢል የቀሩ እናት አባቶች የትግራይ ልጆች እናት አባቶች የቀሩ ካሉ ልጆቻችንን ወጣልክ ብለው ቢጠይቁት ጥሩ ነው። ይህን ቢያስቡት ጥሩ ነው ስል ነው እኔ የማስቀምጠው።
ህጻናት እድሜያቸው ገና ለጦርነት ያልበቁ ስለሆነ ለጀግናው መከላከያችን፣ ለሚሊሻችን፣ ለልዩ ኃይላችን እጃቸውን በሰላም ቢሰጡ የተሻለ ነው የሚሆነው ማለት ነው። ስለዚህ እድሜያቸው አልደረስም፣ ተገፈው የመጡ ናቸው። የጦርነት እንትን አያውቁም። ቀጥታ ስለሚገቡ ለመከላከያ እጃቸውን ቢሰጡ የተሻለ ይሆናል ብዬ ነው የምጠብቀው እኔ።
13 እና የ12 ዓመት ዕድሜ አይታችኋል፣ ሰምታችኋል። ህፃኑ መሳሪያ በጎኑ ይዞ ህፃኑ እየወደቀ ነው ያለ። አሁንም በቃ ቢለው።
የሰቆጣ ከተማ አስተዳደር ፖሊስ ዋና ሳጅን ሞሀባው ዘውዱ የአካባቢው ማህበረሰብ በተደራጀ መልኩ ከጸጥታ አካላት ጎን መቆሙን ጠቅሰዋል።
ፕሮፓጋንዳ ነፍተን ማህበረሰቡን ሰብከን የሆነ ሽብር ፈጥረን ገብተን ደግሞ እዛ ቦታ ላይ ስራ እንሰራለን ብለው ያስባሉ። የሚሳካላቸው ነገር ግን የለም። ነገም ነገ ወዲያም ቢሆን አይሳካላቸው። ማህበረሰቡ ተቆራኝቷል። ከላይ እስከታች ያለው በቅንጅት እየተመራ ነው ያለው። ከአመራር እስከ ዝቅተኛ ማህበር እስከ ነዋሪው ህብረተሰብ ድረስ ተናቦ እየሰራ ነው ያለው መረጃ በመቀባበል።
አሸባሪው የህወሓት ወራሪ ቡድን ከዚህ ቀደም በሰቆጣ ህዝብ ላይ ያደረሰው ግፍና በደል ሳይበቃ ለሶስተኛ ጊዜ ዳግም ወረራ መምጣቱ ምናልባትም ግብዓተ መሬቱን በዋግ ምድር ሊሆን እንደሚችል ማሳያዎች መኖራቸውን የከተማ አስተዳደሩ ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ሸጌ መንግስቴ ተናግረዋል።
ከጠላት አካባቢ ቅርብ ከመሆኑ ጋር አንጻር ሰርጎ ገብ በጣም በርካታ ነው ያለው። ይህን ሰርጎ ገብ እየያዘ ያለው ወጣቱ ነው። እዚህም በፊት የተደረገው ግፍና በደል በዚህ ብቃ የሚባል አይደለም። ያ ግፍና በደል ደግሞ ዳግም እንዳይመለስ ማህበረሰባችን ነቅቶ እየሰራ ነው ያለው። ጠላት እንግዲህ አሁን እንደምናየው ከሆነ እየተመታ እየተጨፈጨፈ ነው ያለው በየትኛውም ቦታ። የመጨረሻ አሟሟቱን እዚሁ ሊያደርግ ይመስላል የሚያሳየውና ማህበረሰባችን በጣም የተሻለ ስራ እየተሰራ ነው ያለው።
አሸባሪው ህወሓት ኢትዮጵያን ለማፍረስ እያካሄደ ያለው ሶስተኛ ዙር ወረራም ቀድሞ ባዘጋጀው የጥፋት ሰነድ መሰረት መሆኑ ታውቋል። ሽብርተኛ ቡድን ለሶስተኛ ዙር ሀገር የማፍረስ እንቅስቃሴው የአማራና አፋር ህዝቦችን የአማራ ልዩ ኃይል ፋኖና ሚሊሻን በማታለልና በማዘናጋት ከጦርነቱ ራሳቸውን እንዲያገሉ ማድረግ ዋነኛ ስልቱ እንደሆነም በሰነዱ ላይ ሰፍሯል። በዚህም መሰረት ቡድኑ ተደጋጋሚ የማዘናጊያ መግለጫዎችን እየሰጠ ይገኛል። ተስፋ ሞላ።
ያለ ጦርነት ህልውናውን የሚያጣ የሚመስለውና እድሜ ዘመኑን የሀገርን አንድነት በመሸርሸርና የዜጎችን ሰብአዊና ዲሞክራሲያዊ መብቶች ሲረግጥ የኖረው አሸባሪው ህወሓት ለሶስተኛ ዙር እያካሄደ ላለው ሀገር የማፍረስ ወረራ ቀድሞ ያዘጋጀው ሚስጥራዊ ሰነድ ሾልኮ ወጥቶበታል። ነሐሴ 8 ቀን 2014 ዓ.ም መቀሌ ላይ የተዘጋጀው የሽብርተኛው ቡድን የጥፋት ማስፈጸሚያ ሰነድ የሚጠቁመው አሸባሪው ህወሓት በአፍሪካ ህብረት አማካኝነት የተሞከረው የሰላም ውይይት እንደማያዋጣውና ብቸኛ አማራጩ የመንግስትን ስልጣን ከአጋር የሽብር ቡድኖች ጋር ተቀናጅቶ ማስወገድ መሆኑን ነው። ለዚህ የጥፋት ተልዕኮው እንቅፋት ይሆኑብኛል ያላቸውን የአማራና የአፋር ህዝቦች እንዲሁም የአማራ ልዩ ኃይል ፋኖና ሚሊሻ ጦርነቱ እንደማይመለከታቸው በማዘናጋትና በማታለል ሀገር የመከፋፈል ሴራውን እንደ ስልት ሰነዱ ላይ አስቀምጦታል። በዚህ የጥፋት ሰነድ መሰረት ሶስተኛውን ዙር ወረራ እያደረገ ያለው አሸባሪው ህወሓት ጦርነቱን ከመከላከያ ሰራዊት ጋር ነው እያደረኩ ያለሁት፣ የአማራ ልዩ ኃይል ራሳችሁን አግልሎ የሚል ማዘናጊያ በተደጋጋሚ እየገለጸ ይገኛል።
ጥምር ኃይል ምናምን ተብሎ ይምጣ ዝም ብሎ ሲያጭበረበር ነው አብይ። ጥምር ኃይል የሚባል ነገር የለም። አማራ እንደ cannon fodder ነው የሚጠቀሙበት። የአማራን ሚሊሻ፣ የአማራን እንትን ኃይል። የአማራ ህዝብ በዚህ ጉዳይ ላይ፣ የአፋር ህዝብ በዚህ ጉዳይ ላይ እንደ ካሁን ቀደሙ የተደናገረበት ሁኔታ እንደሌለ መረዳት ይቻላል። እንዳየነው ተደናግሮ የመጣ የአማራ ልዩ ኃይል ቁጥሩ ቀላል አይደለም። ሰውኛ በኩል ይሄን ጭምር መለቀቅ ያለባቸውን በጊዜው ነው የምንለቀው። ፍላጎት ያለው ሰውም ብዙ አታይም።
አሸባሪው ህወሓት ከፌዴራል የመንግስትነት ስልጣን እንዲወገድ ከፍተኛ አስተዋጽኦ ነበረው ብሎ ጣት የሚቀስርበትንና በሀገር ህልውና ላይ የማይደራደረውን የአማራ ፋኖ ሊያታልልም እየሞከረ ነው።
የህግ ማስከበር ዘመቻ አደርጋለሁ፣ ፋኖ ኢመደበኛ አደረጃጀት ነው፣ የኢትዮጵያ አንድነት ጠላት ነው ብሎ ከ2 ወር በፊት ሲንቀሳቀስ የነበረ አመራር አሁን ተመልሶ ድረስልኝ ምናምን የሚልበት ምክንያት ሰምቶ የሚሄድ ፋኖ ካለ አንደኛ ከትግራይ ሰራዊት ጥይት አያመልጥም። ምክንያቱም የሰው ህልውና ለመገዳደር ስትመጣና ህልውናን ለመከላከል ስትቆም ያለው commitment የተለያየ ስለሆነ፣ ሁለተኛ ወንድማማችነታችን ነው የሚያዋጣን፣ የማንም መጫወቻ መሆን የለብንም የሚለው መልእክቱን ብቻ መውሰድ አለበት።
በእውነት ይህ ንግግር የፋኖን ልብ ካለማወቅ የመነጨ ይሆን? የአሸባሪው ህወሓት አፈቀላጤ ጌታቸው ረዳ ሌላም የሚለው አለ። የአማራ ሚሊሻ ሀገርህ ወገንህ ሲደፈር ቁጭ ብለህ ተመልከት፣ በጦርነቱ ወገንህ ሲጨፈጨፍ ጠላትህን አታሰናክለው አይነት አስቂኝ ተማጽኖ።
ከየሰፈሩ ድረስ የተባለ የሚመጣ ምንሽር ይዞ የሚመጣ የአማራ አርሶ አደር ባለቀ ጉዳይ ባይገባ በዚህ ሰዓት የሚቀየር ነገር እንደሌለ መታወቅ መቻል አለበት። የአብይን የክፋት አጀንዳ ለመጋራት አላግባብ የሚሞት አርሶ አደር መኖር የለበትም። ሚኒሽር ያዝ፣ ዶሽቃ ያዝ ብዙ ለውጥ የሚያመጣ አይመስለኝም። አሁን
ገና እንደ ድርጅት ሲመሰረት አማራን እንደ ብሔር በጠላትነት ፈርጆ የተነሳውና በ27 ዓመታት የስልጣን ዘመኑ አማራን መዋቅራዊ በሆነ መንገድ እንደ ህዝብ እንዲጠፋ ያለመታከት የሰራው አሸባሪው ህወሓት ከስልጣን ከተወገደ በኋላ ባደረጋቸው ወረራዎች አማራ ላይ ያልፈጸመው በደል የለም። በጦርነት ያልገጠሙትን ንጹሐን ወገኖች ከህፃን እስከ አረጋዊ የሃይማኖት አባቶችን ጨምሮ በጅምላ የረሸነ ጨፍጫፊ ቡድን አሁን ላይ እንዴት አማራ በደሉን ይረሳል ብሎ ነው ከጎኔ ተሰለፍ የሚለው? የአማራ ንጹሐንን ብቻ ሳይሆን እንስሳቱን ሁሉ ያለ ምሕረት የጨፈጨፈው፣ የሃይማኖት፣ የሕክምና፣ የትምህርትና ሌሎች የኢኮኖሚ ተቋማቱን የዘረፈ ያወደመ ጸረ ህዝብና ጸረ ኢትዮጵያ ሽብርተኛ ቡድን ዛሬ ላይ ውድቀቱ የማይቀር ሲሆን የበደለውን ህዝብ በማር የተለወሰ መርዙን በመትፋት አዘናግቶ የራሱን ህልውና ሊያተርፍ ይፈልጋል።
ጠላቶቻችን እንደምን ሊያቃቡን ነው የሚለውን ነገር መጠራጠር የለበትም። እኔን መጠራጠር ይችላሉ፣ እኔን መጠራጠር ይችላሉ፣ ታደሰን መጠራጠር ይችላሉ፣ ደብረጽዮንን መጠራጠር ይችላሉ። ይህ ጉዳይ የሚጠቅመው እንደመኝነት ነው፣ የማይጠቅመው እንደመኝነት ነው የሚለው ማሰብ መቻል አለበት። ስለዚህ ለወንድሞቻችን ለእህቶቻችን መልእክት እናስተላልፈው። ጥሩ ምልክቶች የታዩ ነው። ጦርነቱን የመቃወም ግፉበት።
አሸባሪው ህወሓት የትግራይን ህዝብ መጠቀሚያ በማድረግ ህልውናውን ለማራዘም የሚጥር እንጂ የትግራይን ህዝብ እንደማይወክል አማራም ሆነ ሌላው የኢትዮጵያ ህዝብ ጠንቅቆ ያውቃል። ቡድኑ አሁን ላይ ተስፋ ሲቆርጥ ነጥሎ ለመምታት ያስችለኛል ያለውን ስልት መሰረት አድርጎ ከአማራና አፋር ህዝብ ጋር ችግር የለብኝም ይበል እንጂ አሁንም ዓላማው ያለ ህግ የአማራን ለም መሬቶች በጦርነት ለመንጠቅና የትግራይ ክልል አካል ለማድረግ እንደሚሰራ ነው እየገለጸ የሚገኘው።
ያው በተጀመረው ተኩስ ልክ ራሳችንን መከላከል ተከላክለን ደግሞ ዞሮ ዞሮ ነፃ ያልወጡ አካባቢዎች አሉ። እነሱንም ነፃ ማውጣት ስለሚኖርብን የትግራይ እያንዳንዱ መሬት ከነዚህ ወራሪዎች ነፃ እስኪወጣ ድረስ ትግላችንን የምንቀጥል ነው የሚሆነው።
ታዲያ የአማራና የአፋር ህዝብ፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ ለሀገራቸው ህልውና ለወገናቸው ደህንነትን አሸባሪውን ህወሓት እንዴት አይዋጉት?
አሸባሪው ህወሓት ኢትዮጵያን ለማፍረስ በየጊዜው የሚከፍተው ጦርነት የታሪካዊ ጠላቶቻችንን ተልዕኮ ለማስፈጸም ነው ሲሉም በአሜሪካ ካሊፎርኒያ ስቴት ዩኒቨርሲቲ የፖለቲካል ሳይንስና ህገ መንግስት ምሁሩ ፕሮፌሰር አለማየሁ ገብረ ማርያም ተናገሩ። የሽብር ቡድኑ ለሶስተኛ ዙር የከፈተውን ጦርነት በድል ለመወጣት መላው ኢትዮጵያውያን ታሪካዊ አይበገሬነታቸውን ማስቀጠል አለባቸውም ብለዋል። ስማቸው እሸቴ።
በአሜሪካ ካሊፎርኒያ ስቴት ዩኒቨርሲቲ የፖለቲካል ሳይንስና ህገ መንግስት መምህርና ተመራማሪ ፕሮፌሰር አለማየሁ ገብረ ማርያም ከአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅት ጋር በዙም ቆይታ አድርገዋል። አሸባሪው ህወሓት የኢትዮጵያ መንግስት ያቀረበለትን የሰላም አማራጭ በመግፋት ኢትዮጵያን ለማፍረስ ሶስተኛ ዙር ወረራ መፈጸሙ የቀደመ ባህሪውን በተግባር የደገመበትና ከታሪካዊ ጠላቶች ጋር አሁንም ድረስ በትብብር እንደሚሰራ ያየንበት ነው ብለዋል።
ህወሓት የተባለው የአሸባሪ ቡድን አንደኛ በሰላም አያምንም። ሁለተኛ ሰላም ቢመጣ እኮ ለእነሱም ችግር ነው። ከወረደ እኮ ይጠየቃል። የትግራይም ህዝብ ይኸው ሌላውም እንደ ይሄ ሁሉ ህዝብ ያስፈጃችሁት ለምንድን ምን ሊገኝበት ነገር? እነዚህ እንግዲህ አስብ ለ50 ዓመት በለው በዛም ሊረዝም ይችላል። ከጫካ እኮ ሲወጡ በጦርነት ነው። አንዱ አንዱን ሲገል፣ አንዱን ሲቦጭቅ፣ አንዱን ሲያጠፋ ምናምን ነው ይኖሩት። አሸባሪ ህወሓት በራሱ አይደለም የሚንቀሳቀሰው። አሸባሪ ህወሓት ባንዳ ነው። አሸባሪ ህወሓት ተላላኪ ነው። ስለዚህ ቅድም እንደጠቀስከው የኢትዮጵያ ታሪካዊ ጠላቶች አሉ። የእነሱን ተልዕኮ ተሸክሞ ኢትዮጵያ ላይ የሚያደርሰው ጥፋትና ወንጀል ህብረተሰቡን የሚከፋፈልበት የሚያደርገው በጠቅላላ በጉዳይ አስፈጻሚነት ደረጃ ነው ያለው።
ሽብርተኛው ህወሓት ከዓለም አቀፍ ረጂ ድርጅቶች ለትግራይ ህዝብ የሚቀርበውን ድጋፍ ለጦርነት ዓላማ እየዋለ መሆኑ አዲስ ክስተት አይደለም ያሉት ፕሮፌሰር አለማየሁ ሰብአዊ ድጋፍ ሰጪ ተቋማት ያሳዩት ለዘብተኝነትም ለኢትዮጵያ ክብር እንደማይጨነቁ ማሳያ መሆኑን አንስተዋል።
እርዳታም አመጣን የሚሉት ምክንያት ፈጥረው አንደኛው ምክንያት ይኸው እንዳየነው ለወያኔ መሳሪያ ለማስገባት ነው። ማን ነው አሁን ሞኝ ያን ሁሉ 12 500,000 ሌትር ዝም ብሎ መጥተው ወሰዱ ሲባል የሚያምን? ይህንንም ሳያውቁ የቀሩት ማለት። ይሄ ደግሞ ራስን ሰውንም መሳደብ አያስፈልግም። የሰውንም አእምሮ intelligence የሚባለውን ወደ ታች መመልከት አይቻልም። ግን ሁልጊዜ ከድህነት ጋር አብሮ የሚመጣ ንቀት ምንድን ነው? እኛን እንደ ሰው አይደለም የሚያዩን። ይሄ ሰው ሊረዳው ይገባል። በሰው ደረጃ አይሆንም የሚያዩን፣ ከሰው በታች አድርገው ለማኝ፣ ድሃ፣ በቃ እርሱ በርሱ የሚባላ ምናምን savages የሚባሉ አሉ። በዛ ደረጃ ነው የሚያዩን።
የኢትዮጵያ መንግስት ለሰላም ያለውን ቁርጠኝነት ለዓለም ማሳወቁን መቀጠል አለበት ያሉት ፕሮፌሰር አለማየሁ አሸባሪ ህወሓት የከፈተውን ሶስተኛ ዙር ወረራ በጠላት ሀገራት የሚደገፍ መሆኑን በመረዳት መላው ኢትዮጵያውያን ታሪካዊ አይበገሬነታቸውን ማስቀጠል አለባቸው ነው ያሉት።
ለኢትዮጵያኖች አንድና አንድ ነገር ነው የሚያስፈልገው፣ አይበገርም መሆን ነው። በምንም አይነት አንበገርም፣ አንበገርም ለጠላት አንበገርም፣ ለውጭ ጠላት፣ ለውስጥ ጠላት፣ ለጥላቻ፣ ለገዳይነት፣ ለመሳሰሉት ነገሮች አንበገርም። እኛ የምንበገረው ለፍቅር፣ ለሰላም፣ ለአንድነት እነዚህን የመሳሰሉትን መርሆች በልባችንና በአእምሯችን እስከቀረጽን ድረስ እንኳንስ መንደር የጫካ ወሮበላ ስብስብ ወያኔ የመሰለ ቀርቶ የዓለም super power ወይም ታላቅ የሚባሉትም መጥተው ሊያሸንፉን አይችሉም።
በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የአሸባሪ ህወሓትን ኢትዮጵያን የማፍረስ ዓላማን በተደራጀ መልኩ እያጋለጡ መሆኑን የገለጹት የፖለቲካል ሳይንስ ምሁሩም ወደፊትም ለኢትዮጵያ ክብር መጠበቅ ትግላቸው እንደሚቀጥል ነው ያረጋገጡት።
ሰላም እንዲመጣ መስዋዕትነት ለሚከፍለው ጥምር ጦር ያለንን በማጋራት ድጋፋችን አጠናክረን እንቀጥላለን ሲሉ የሰቆጣ ከተማ እናቶች ተናገሩ። እናቶቹ አሸባሪው የህወሓት ቡድን ጦርነት ከጀመረ ወዲህ በርካታ ስቃይና እንግልት እንደደረሰባቸውም ገልጸዋል። ሰለሞን ደሴ።
የሰላም አማራጭ እያለ ጦርነትን ምርጫ ያደረገው አሸባሪው የህወሓት ቡድን በአማራ ክልልና በአፋር ክልል ለሶስተኛ ጊዜ ጦርነት አውጆ ገብቷል። በዋግኽምራ ብሔረሰብ አስተዳደር የሰቆጣ ከተማ እናቶች ለወገን ጥምር ጦር የተጠናከረ ድጋፋቸውን ቀጥለዋል። የሰቆጣ ከተማ ነዋሪዎች ለጥምር ጦሩ ከባለፉት ጊዜያት ጀምሮ ደጀን መሆናቸውን ገልጾ ለጥምር ጦሩ የምናደርገው ድጋፍ ተርፎን ሳይሆን ከዕለት ምግባችን ቀንሰን ነው ብለዋል።
እኛ መጀመሪያ ጦርነቱ ከመምጣቱ በፊትም የሰቆጣ ሕዝብ ጦርን ጥሎ የበላበት ጊዜም የለም። ያለውን ቆሎ ማገኘ፣ እንጀራ ማገኘ፣ ሽሮ ማገኘ፣ በርበሬ ማገኘ፣ ዛሬ ምሳዬን ይቅር ለወታደር ይሁን። እነሱ ከዛ በፀሐይና በብርድ በዝናብ ተቀምጠው እኛ ከዚህ አንቀመጥም፣ ልጆቻችንን ተሰለፉ በጎድን፣ እኛ ደግሞ ህዝብን አስተባብረን ለምነን ሰርተን ባር ላይ ላሉት ደግሞ እንጀራ እየተሰራ ዳቦ እየተጋገረ ውሃ እየተገዛ ልጆቻችን ቀስቅሰን እንዲያደርሱ እናደርጋለን።
ሰላም ከሌለ ሁሉም ስለሌለ ሰላም ይሻለናል በሚል ሰራዊታችንን በምግብ አቅርቦት፣ በሾርባ፣ በአጥሚት፣ በተለያየ ነገር በተገኘው ሁሉ ነው እያቀረብን የምንገኘው።
እኛ በጣም ሰላምን በጣም እንፈልጋታለን። በዚህ ምክንያት በጣም ብዙ ችግር ደርሶብናል። ብዙ እየተንገላታን ነው። ይሄ ነገር ማብቂያ እንዲኖረው እንፈልጋለን እና ከመከላከያችን ጎን ሆነን እየደገፍን ነው። ህዝቡ እያደረገ ያለውን እንጀራውን፣ ሽሮውን፣ ሁሉንም ነገር በቃ ያስፈልጋል ተብሎ የሚታሰበውን በሙሉ እያዋጣ ከራሱ እየቀነሰ እለት ተዕለት እያቀበለ ይገኛል ማለት ነው።
ነዋሪዎቹ የሚያደርጉት ድጋፍም እስከ መጨረሻው በሀገራችን ሰላም እስኪመጣ ድረስ እንደሚያስቀጥሉ ገልጸውልናል።
አገር ሰላም የሌለም የኛ እዚህ መቀመጥ ትርጉም የለውም። ትርጉም ስለሌለው ደግሞ አሁን እኛ መታገል ነው በጉልበታችን ያለውን ነገር። ሰው ነውና ወድቆም ምግብ ያስፈልገዋል፣ ደክሞም ምግብ ያስፈልገዋል። ያለው ህብረተሰቡ ከልጁ አፍ ቀምቶ ኑሮም ቢወደድ ራሱ ጦሙን ውሎ እንዲሰጥ እናደርጋለን። እየሰጠም ነው፣ እየተሰራም ነው፣ እየደረሰላቸውም ነው። እስከ ግንባር ድረስም ልጆች ከሰደ እንደሆነ ነገ ደግሞ እኛም ሂደን እናየዋለን። እናቶችም ደግሞ አንቀመጥም፣ እንሰራለን። እስከ መጨረሻው ድረስ እንታገላለን። እስካለው ድረስ ኃይሉ እስከሚያልቅ ድረስ እንታገላለን።
ዛሬም ነገም ገና እየቀጠልን እንገኛለን። እስካለን ድረስ ህይወታችን እስካለን ድረስ እየቀጠለ ነው የሚገኘው።
ይሄ ስራችን እስከ መጨረሻው ነው የሚሆነው። ምክንያቱም እኛ ሰላም የምንፈልግ ህዝቦች ነን። እንዳጠቃላይ የኢትዮጵያ ህዝብ ሰላም ወዳድ ነው ህዝብ ነውና ሰላምን አልፈልግም ብሎ የመጣውን ጠላታችን መክተን እስከምንጨርስ ድረስ ወይም ደግሞ ሰላም ማምጣት እስከምንችል ድረስ ሁሉንም ይሄን ድጋፋችን እንቀጥላለን ማለት ነው።
ሁላችንም በምንችለው ሁሉ ጥምር ጦራችን ደግፍ መልእክታችን ነው። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ሰለሞን ደሴ ከሰቆጣ።
ልበ ቆራጡ ጀግናው ወታደር በየሄደበት የማሳፍር ጥንትም አሁንም ወደፊትም ጀግናው ወታደር አይደፈርም። ሐሞተ ኩሩ ልበ ደንዳና ሐሳቤ ቆራጥ ውሉ የጸና የእሳቱ ላንቃ የጦር ሳተና ጠላቱን ጠርጎ መጣያውና።
ዜናዎቻችን ይቀጥላሉ። ኢኮግሪን ፈሳሽ የተፈጥሮ ማዳበሪያን በመጠቀማቸው ሰብላቸው በጥሩ ቁመና ላይ እንደሚገኝ የጉና በጌ ምድር ወረዳ አርሶ አደሮች ተናገሩ። ፈሳሽ የተፈጥሮ ማዳበሪያ በሀገር ውስጥ ጥሬ ዕቃ የሚመረትና ዋጋው አነስተኛ በመሆኑ ሁሉም አርሶ አደሮች እንዲጠቀሙበት አምራች ድርጅቱ አሳስቧል። የአማራ ክልል ግብርና ቢሮ በማዳበሪያው የታዩትን ተስፋ ሰጪ ጅምሮች ማስቀጠልና ጥረቶችን እንዲሳኩ ማድረግ ይገባልም ብሏል። ለዋሴ ባይ ዘገባ ቴዎድሮስ ደሴ።
የደቡብ ጎንደር ዞን አርሶ አደሮች በ2014-2015 የምርት ዘመን ኢኮግሪን የተባለ ፈሳሽ ማዳበሪያ በመጠቀም ሰብል የማምረት ሙከራ እያደረጉ ነው። የተሻሻሉ አሰራሮችንና ሌሎች ግብዓቶች ከኢኮግሪን ጋር አቀናጅተው በመጠቀም እየተፈጸመ ያለው የሰብል ልማት በጉና በጌ ምድር ወረዳ በገበሬ በዓል ጉብኝት ተደርጎበታል። በኢኮግሪን የተፈጥሮ ፈሳሽ ማዳበሪያ ሰብል ያለሙ አርሶ አደሮች ሰብላቸው በጥሩ ሁኔታ እንደሚገኝ ተናግረዋል።
ዝም ብሎ ከሚዘራውና የዚህ ልዩነቱ ምንድነው? አንደኛ ቁመቱ ከፍ ይላል፣ ልምላሜውም የምታየው ልምላሜውም በጣም ደስ ይላል። ኢኮግሪን ወይም ማዳበሪያ ያልተጨመረበት ግን እዛው ቁጭ እንዳለ ነው የሚቀረው።
ሁለት ጥማድ መሬት በክላስተር ውስጥ ተዘርቻለሁ። በክላስተር ውስጥ ስዘራ በኢኮግሪን ነው የተጠቀምኩት። እኔ ከፊተኛውም ምርት ለውጥ ቁመናውም ሆነ ምርቱም ለውጥ አገኛለሁ ብዬ ነው የማስበው።
በደቡብ ጎንደር ዞን የጉና በጌ ምድር ወረዳ የሰብል ልማት ቡድን መሪ ፍቅሬ ሞሀባው በተያዘው ምርት ዘመን በነበረው የማዳበሪያ እጥረት ምክንያት በወረዳዎች ኢኮግሪን ፈሳሽ ማዳበሪያ በአማራጭነት ጥቅም ላይ መዋሉን ገልጸዋል።
ከውጤቱ አኳያ ስንመለከት እንግዲህ አረንጓዴ ፈሳሽ ማዳበሪያ ያው የተፈጥሮ ማዳበሪያ ከመሆኑ ጋር ተያይዞ ከሰው ሰራሽ ማዳበሪያ NPS ጋር አሁን ካለው የ crop performance ስንመለከተው በጣም የተሻለ ውጤት ያለ መሆኑን ያየንበትና የተገነዘብንበት ሁኔታ አለ። ስለዚህ እንደኛ ንጽጽር ያየነው ምንድነው፣ በዚህ አመት NPS ሲደመር ኢኮግሪን በጣም በተሻለ ሁኔታ የተሻለ ምርት እንደሚሰጥ ያየንበት ሁኔታ ነው ያለው። ይህ ምርት እንግዲህ በመጨረሻ ነው የምናየው።
የኢኮግሪን የተፈጥሮ ፈሳሽ ማዳበሪያ አምራች ድርጅት ምክትል ስራ አስኪያጅ የኋላሸት ጌታውን ማዳበሪያው ለገበያ ከመቅረቡ በፊት ለ7 ዓመታት ጥናትና ምርምር ተደርጎበት ውጤታማነቱ ተረጋግጦ ለገበያ መቅረቡን ገልጸዋል።
ምርታችን ለገበያ በቀረበባቸው ያለፉት 12 ዓመታት በተለያዩ ደረጃ ላይ ከሚገኙ ባለድርሻ አካላትና የምርታችን ተጠቃሚዎች የተለያዩ የምስክርነት ወረቀቶችን አግኝተናል። ለምሳሌ በኦሮሚያ ውስጥ የሚገኙ ወደ 30 የሚደርሱ commercial farm ኦች witness ሰጥተውናል፣ ምስክርነት ሰጥተውናል። ምርቱን ከተጠቀሙ በኋላ ከምርቱን ከመጠቀማችን የተነሳ ይህንና ይህን አይነት ጥቅሞች አግኝተናል የሚል በወረቀት የተደገፈ የምስክርነት ቃል ሰጥተውናል።
በ2014-2015 የምርት ዘመን በአማራ ክልል የኢኮግሪን ፈሳሽ ማዳበሪያ ለአርሶ አደሮች በማቅረባቸው በውጤታማነት አዎንታዊ ምላሽ መገኘቱን ምክትል ስራ አስኪያጁ ተናግረዋል።
ኢኮግሪን የሚመረትባቸው ጥሬ ዕቃዎች በሙሉ ከሀገር ውስጥ የሚገኙ በመሆናቸው ምንም አይነት የውጭ ምንዛሬ በ production ሂደት ላይ አናወጣም። ሙሉ በሙሉ ጥሬ ዕቃዎቹ ከሀገር ውስጥ የሚገኙ ናቸው። በምርት ሂደት ላይ ሙሉ በሙሉ የምንጠቀመው የሰው ኃይልም ጥሬ ዕቃዎችም ሁሉም ነገር ከሀገር ውስጥ የሚገኝ ስለሆነ ምንም አይነት የውጭ ምንዛሬ አንጠቀምም። በዚህም የውጭ ምንዛሬ ለአገራችንና ለመንግስታችን በማስቀረት ከፍተኛ የሆነ ፋይዳ ወይም ከፍተኛ የሆነ አስተዋጽኦ እያደረገ እንዳለ እናምናለን።
የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ አጀበ ስንሻው በቀጣይም የሰው ሰራሽ ማዳበሪያ አቅርቦት እጥረትና የዋጋ መናር ችግርን ለመፍታት ኢኮግሪንን በአማራጭነት መጠቀም እንደሚቀጥል አመላክተዋል።
እጥረት ሲያጋጥመው በስፋት የገባበት ነው የነበረው። ከሙከራ ባለፈ ወደ ሙሉ ትግበራ ነበር የገባ የነበረው። ይህንን አጠቃላይ አተገባበሩ ምን ይመስላል የሚለውን ነገር ዛሬ በገበሬ በዓል ለማየት ጥረት አድርገናል። ባየነው የመስክ በዓል ላይ አስተማሪ ነገር አይተናል። አርሶ አደሮቹ ይህንን የተፈጥሮ ፈሳሽ ማዳበሪያ ተጠቅመው ምርት በማምረታቸው በማሳ ላይ ያለው ምርት አጠቃላይ አቋሙን ስናየው በሌላ ሰው ሰራሽ ማዳበሪያ ከተመረተው ያላነሰ እንደውም የተሻለ አቋም እንዳለው ተገንዝበናል።
በፈሳሽ ማዳበሪያው ላይ በተደረገ ውይይትም ከግብርና፣ ከምርምርና ከፍቃድ ሰጪ ተቋማት ጋር በመስራት አስፈላጊውን የጥራት ደረጃ እንዲይዝና የአቅርቦት ስርዓት እንዲበጅለት ተጠይቋል። በጉብኝቱ የአማራ ክልልና የሁሉም ዞኖች የግብርና አመራሮችና ባለሙያዎች ከተጋበዙ አርሶ አደሮች ጋር ተገኝተዋል።
የጎንደር ከተማን የውሃ ችግር ለመፍታት የአጭርና የረዥም ጊዜ እቅድ ተቀምጦ የተሰራ መሆኑን የአማራ ክልል ውሃ ቢሮ ገልጿል። የከተማዋን የንጹህ መጠጥ ውሃ አቅርቦት ማሻሻያ ፕሮጀክት ግምገማም ተካሂዷል። ዳንኤል ወርቄ።
የጎንደር ከተማ የንጹህ መጠጥ ውሃ ችግር ለመፍታት በአጭር ጊዜ ተጨማሪ ጉድጓዶችን መቆፈር፣ ተቆፍረው የቆዩትን ወደ ስራ ማስገባትና የውሃ ብክነቱን ለመቀነስ በእቅድ ተይዞ እየተሰራ ነው። በረዥም ጊዜ ችግሩን ለመፍታት ደግሞ የመገጭ ግድብ ለከተማው ነዋሪ ጥቅም እንዲሰጥ መስራት፣ የአንገረብ ግድብን ከፍታ በማሳደግ የሚይዘውን የውሃ መጠን ለመጨመር እየተሰራ ነው። ሀገሪቱ በፈተና ውስጥ ብትሆንም የጎንደር ከተማን የንጹህ መጠጥ ውሃ ችግር ለመፍታት እየተሰራ መሆኑን የአማራ ክልል ውሃና ኢነርጂ ቢሮ ኃላፊ ዶክተር ማማሩ አያሌው ተናግረዋል።
ከዚህ በፊት በ ICRC በሚባል ድርጅት ተነጋግረን ያስቆፈርነው ጉድጓድ ነበረ። እሱም አንድ የተቀመጠ አቅጣጫ ነበር ወደ ስራ እንዲገባ፣ በዛሬው ዕለት ወደ ስራ ገብቷል። ይህም 18 ሊትር per second ወደ ከተማው ምናልባትም እስከ 20 ሺህ ሰው ድረስ ተጠቃሚ ሊያደርግ የሚችል የውሃ ምንጭ በመሆን ወደ ከተማ ውሃ እየገፋ ይገኛል። ከዘላቂው አኳያ ዋናው አንዱ የመጀመሪያው ነገር ከመገጭ ግድብ ውሃ በመውሰድ ያው በዚህ 2 ዓመት ውስጥ ይጠናቀቃል ተብሎ የተቀመጠለት አቅጣጫ ቢኖርም ከዛ በመውሰድ ወደ ከተማው ማስገባት ነው። በጥሩ ሁኔታ እሱም ጥናት ቀርቧል። ዛሬ ግምገማዎች ተደርገዋል፣ ማስተካከያዎች ተሰጥቷቸዋል። እነሱ ማስተካከያዎችን ይዘን ደግሞ ያ ዲዛይን ሲጠናቀቅ ለፈንድ ወይም ደግሞ ለፋይናንስ እናቀርበዋለን ማለት ነው። ቆላ ድባ አካባቢ የነበረውን የማሻሻያ ስራም ይሰራል ከዚህ ከረጅም ጊዜ አኳያ ማለት ነው።
የኢትዮጵያ ኮንስትራክሽን ዲዛይንና ቁጥጥር ስራ ኮርፖሬሽን የውሃ አቅርቦት ክፍል ኃላፊ አቶ አዲሱ ኢስማኤል የጎንደር የውሃ ችግርን ለመቅረፍ ከመገጭ 86 ሺህ በላይ ኪዩቢክ ውሃ በቀን ለማምረት የሚያስችል ጥናት መሰራቱንና በቀጣይ 3 ወራት ደግሞ የመጨረሻ ዲዛይን ይፋ ይሆናል ብለዋል።
ጥናቶችን እንድናጠና ነበር የነበረን የኮንትራት agreement። ከ3 ወር በኋላ የ final ዲዛይኑን የ treatment ኡ ነው በ lot ተከፋፍሎ እሱን submit እናደርጋለን።
የአማራ ዲዛይንና ቁጥጥር ስራዎች በበኩሉ የጎንደር የንጹህ መጠጥ ውሃ ጥናትና ዲዛይን ፕሮጀክት ማኔጀር አቶ ሙሉቀን አህመድ የአንገረብ ወንዝ እያቀረበ ያለውን 8640 ሜትር ኪዩቢክ በቀን በእጥፍ ለማሳደግ እየተሰራ ነው ብለዋል።
ይህን 8640 ሜትር cube per day ተጨማሪ 8840 ሜትር cube per day መስጠት የሚችሉ feasibility report አዘጋጅተን እሱ ተገምግሟል። እሱን አዳብረን አሁን bankable የሆነ document በዚህ 3 ወር ውስጥ ከመገጭ final document ጋር እንዲሁም reinforcement distribution ኑ ጋር አብረን እናቀርባለን የሚል እቅድ ነው የተያዘው።
የጎንደር ከተማ ውሃና ፍሳሽ ዋና ስራ አስኪያጅ አቶ ወርቅነህ አያሌው በበኩላቸው እነዚህ አሁን የተጀመሩት የአጭርና የረጅም ጊዜ ስራዎች ሲጠናቀቁ የቀጣዩን የከተማ እድገት ሁኔታ ያገናዘቡ ይሆናሉ ብለዋል። ስራ አስኪያጁ የሚሰሩትን ዲዛይኖች ወደ ተግባር እንዲገቡ ገንዘብ ማፈላለግ የማህበረሰብና የመንግስት ጥረት ለፕሮጀክቱ መጠናቀቅ ወሳኝ ነው ብለዋል።
እነዚህ ጥናቶች የጎንደርን ከተማ የ20 የ30 ዓመት ጥያቄ የሚፈቱት ናቸው። ስለዚህ የመጀመሪያው ጥናት አንገረብን upgrade ማድረግ ነው። ቁመት መጨመር ሊሆን ይችላል፣ ደለሉን ሙሉ ለሙሉ ማስወገድ ሊሆን ይችላል። የተለያዩ አማራጮች አንገረብ ላይ አንገረብ upgrade የሚባል ጥናት ተጠንቷል። በአማራ ዲዛይንና ቁጥጥር ነው የተጠናው። ሁለተኛው የጣና ነው። ጣናን ወደ ቆላ ድባ የማስገባት ፕሮጀክት ተጠንቷል። ይህም በአማራ ዲዛይንና ቁጥጥር ነው። ሶስተኛው የመገጭ ፕሮጀክት ነው። ሶስቱን ጥናቶች አስጠንተናል። ሶስቱም ጥናቶች በ inception ደረጃ ተገምግመዋል።
አሁን እየተሰሩ ያሉ ስራዎች የጎንደር ከተማን የንጹህ መጠጥ ውሃ ፍላጎትን ለማሟላት እንደሚያስችል የጎንደር ከተማ ውሃና ፍሳሽ ፎረም ሀብት አፈላላጊ ሰብሳቢ ሀጂ አደም መሐመድ ገልጸዋል።
አሁን ለሕዝቡ ትልቅ የምስራች ነው ተሰርቷል። በዚህ ጅምር አሁን የተጀመረው ጅምር የሚቀጥል ነገር ከሆነ በመካከለኛ ጊዜና በረጅም ጊዜ እቅድ የተያዙት የሚያዝ ከሆነ ጎንደር የውሃ ማማ ናት እንደሚባለው በትክክልም ማማ መሆኗ መገለጫ ይሆናል ብለን እናስባለን።
የክልሉ ውሃ ቢሮ 10 ሚሊዮን ብር ግምት ያላቸው አራት ፓምፖችና የውሃ ማስተላለፊያዎችን በአጭር ጊዜ ለሚሰሩ የማሻሻያ ስራዎች ድጋፍ አድርገዋል።
የትራፊክ አደጋን በከፍተኛ ሁኔታ እየፈጠረ የሚገኘውን የአሽከርካሪ ብቃት ማነስ ችግር ለመፍታት የስልጠና ስርዓቱ እየተፈተሸ መሆኑንና የተሽከርካሪ ቴክኒክ ምርመራን ከሰው እጅ ንክኪ የጸዳ ለማድረግ እየሰራ መሆኑን የአማራ ክልል ትራንስፖርትና ሎጂስቲክስ ባለስልጣን ገለጸ። ከጳጉሜ እስከ ጳጉሜ እንደርሳለን በሚል መሪ መልእክት በባህር ዳር ከተማ የትራፊክ አደጋን ለመቀነስ የተለያዩ ባለድርሻ አካላት ውይይት አድርገዋል። የዝባለም ጌታነህ።
በአሽከርካሪዎች ብቃት መጓደል፣ በተሽከርካሪዎች ብቃት ማነስ እንዲሁም የመኪና መንገዶች ለትራፊክ እንቅስቃሴ ምቹ አለመሆን የትራፊክ አደጋ በከፍተኛ ሁኔታ እንዲከሰት ያደርጋሉ። በተለይም አሽከርካሪዎች ፍጥነታቸውን ተቆጣጥረው ሊያሽከረክሩ እንደሚገባና እግረኞችም የእግረኛ መሻገሪያዎችን በመጠቀም አደጋን መቀነስ ይገባል ያሉት የትራፊክ ፖሊሷ ኢንስፔክተር ሰላም ቻላቸው ናቸው።
በዋናነት እንግዲህ የትራፊክ አደጋ መንስኤዎች ናቸው እኛ ብለን የምናስበው በተለይ ፍጥነት ነው። አሽከርካሪዎች ሲያሽከረክሩ ፍጥነት ነው የሚያሽከረክሩትና ፍጥነትን ቀንሰው ማሽከርከር እንዳለባቸው ነው እኔ የምናገረው። ሌላው ርቀትን ጠብቆ አለመሄድ አንድ ችግር ስለሆነ ስለዚህ ይህን ማስተካከል አለባቸው። ማህበረሰቡም ያው ትክክል ነው። እግረኞችን በተለይ ዜብራ መንገዶች፣ ቀለም የተቀቡ መንገዶች አሉ። እነሱ መንገዶችን እያዩ በዜብራዎች መሻገር እንዳለባቸውና የእግረኛ መንገድንም መጠቀም እንዳለባቸው፣ በአስፋልት መሄድ እንደሌለባቸው፣ ተሽከርካሪ በሚሄድበት አካባቢ ላይ እነሱ መሄድ የለባቸውም።
አሽከርካሪዎች ራሳቸውን እንዲያበቁና አደጋን እንዲቀንሱ ለማስቻል በባህር ዳር ከተማ የአሽከርካሪዎች ማህበር ተቋቁሟል። እያንዳንዱ አሽከርካሪ አደጋን ቀንሶ እንዲያሽከረክር በማድረግ ረገድ ማህበሩ ስራዎችን ይሰራል። አለም ደነቅ እሸቴ የባህር ዳር ከተማ መንግስታዊና ልማታዊ ድርጅት ሾፌሮች አንድነት ማህበር ምክትል ፕሬዚደንት ነው።
አደጋን እንዴት ተከላከል ማሽከርከር አለብን ነው የምንለው። ከዚህ አኳያ እያንዳንዱ አባል በሰከነ ሞገደኝነት በማስወገድ፣ ፍጥነት በመቀነስ፣ በስልጠና የታገዘ መልኩ የብቃቱን የሚያረጋግጥበት ሁኔታ ላይ ነው እያደረግን ያለ ነው። ማህበሩ መቋቋሙ በራሱ ያመጣው ለውጥ ምንድን ነው? ከማሽከርከር ባሻገር አጫጭር ስልጠናዎች በማዘጋጀት በየተቋሙ የድጋፍ ከኢንሹራንስ፣ በባህር ዳር ከተማ ላይ 14 ኢንሹራንሶች አሉ። ከዛ ላይ ኢንሹራንሶች ገንዘብ በማሰባሰብ ስልጠና በመስጠት አደጋ ለመቀነስ ስራ እየሰራ ነው ያለው ማህበሩ።
የአሽከርካሪዎች ስልጠና ስርዓት የተሻለ እንዲሆን በማድረግ በኩል ከሚመለከታቸው አካላት ጋር እየሰሩ መሆኑን የባህር ዳር ከተማ የአሽከርካሪ ማሰልጠኛ ተቋማት ማህበር ፕሬዚደንት አቶ አንዳርጋቸው ሲደልል ይገልጻሉ።
ከትራንስፖርት ጽሕፈት ቤትም እንዲሁም ከክልሉ አመራሮች ጋር በቅርበት በመስራት የማሰልጣጠን ስርዓቱን ከ curriculum ጀምሮ ስርዓቱን በማሻሻል በማዘመን እንደ simulator፣ ሌሎችንም የአሰለጣጠን ስርዓቱን ዘመናዊ የሚያደርጉ መሳሪያዎችን incorporate በማድረግ ስልጠናውን ለማዘመን የተቻለንን እያደረግን ነው።
የትራፊክ አደጋን በከፍተኛ ሁኔታ እየፈጠረ የሚገኘውን የአሽከርካሪዎች ብቃት ማነስ ጋር ተያይዞ ያለውን ችግር ለመፍታት የስልጠና ስርዓቱን እየፈተሹ መሆኑን የገለጹት የአማራ ክልል ትራንስፖርትና ሎጂስቲክስ ባለስልጣን ዋና ዳይሬክተር አቶ ውቤ አጥናፉ አሰራሩን ከሰው እጅ ንክኪ የጸዳ ለማድረግ እየሰራ ነው ብለዋል።
ከአሽከርካሪ ብቃት ማረጋገጥ ጋር የተያያዘውን ችግር ለመቅረፍ በመጀመሪያ ደረጃ እያደረግን ያለነው የአሰለጣጠን ስርዓቱ ላይ ያለውን ችግር ማየት ነው። እንግዲህ ስልጠናው የሚሰጠው በግል ባለሀብት ነው። አሰለጣጠኑን ደግሞ የመንግስት ተቋሙ ቁጥጥር ያደርጋል። ካሪክለም አለው፣ የስልጠና ስታንዳርድ አለው። ስለዚህ ስታንዳርዱ እየተከበረ መሆኑ ላይ የኛ የክትትል የቁጥጥር ስራ እንሰራለን። ከተሽከርካሪም ከአሽከርካሪም ጋር የተያያዘው የአገልግሎት አሰጣጥ ስራ የሌሎች ሀገሮች experience ከዚህ ከሰው እጅ ንክኪ ነፃ የሆነ ነው። በቴክኖሎጂ የተደገፈ ስራ ሲሰሩ ይሄ ሌብነቱ እንደዚህ አድሏዊ አሰራሩን መቅረፍ የሚቻልበት እድል አለ። አሁን የኛ እንዲህ አይነት አገልግሎቶችን በቴክኖሎጂ አስደግፎ ከሰው ንክኪ ነፃ አድርጎ ለመሄድ የተጀመረ ስራ አለ።
የትራፊክ አደጋን የመከላከል ተግባር ለውስን ተቋማት የሚሰጥ አይደለም፣ ሁሉም ባለድርሻ አካል ኃላፊነቱን ሊወጣ ይገባልም ይላሉ ዳይሬክተሩ።
ሁሉም ባለድርሻ አካሉ ብዙ ነው። የአደጋው ምክንያት የሚሆነውም በዛው ልክ ሁሉም ነው። ትራንስፖርት ተቋሙ በዋናነት regulate የማድረግ፣ ህግ የማስከበር፣ ስታንዳርድ የማስከበሩ ላይ ነው ያለው እንጂ ሁሉም ባለቤት መሆን አለበት። ለምሳሌ ምርመራ ተቋሙ ዝም ብሎ እንደ ሽንኩርትና እንደ ድንች ንግድ ፍቃድ ስላወጣ ዝም ብሎ የሚሰራ መሆን የለበትም።
ከጳጉሜ እስከ ጳጉሜ እንደርሳለን በሚል መሪ ቃል የትራፊክ አደጋን ለመቀነስ በባህር ዳር ከተማ የተለያዩ ባለድርሻ አካላት ውይይት አድርገዋል።
የተከበራችሁ ተመልካቾቻችን የዓለም አዳር መረጃዎችን ወደ እናንተ እናደርሳለን። በፍቃዱ የረዳ መረጃዎቹን አሰባስቦ ስቱዲዮ ተገኝቷል። እንደምን አደርክ በፍቃዱ?
እንደምን አድራል ሀብቴ።
ሰላም ነኝ ይመስገን። ከመረጃዎቹ ጋር አብረን እንቆይ።
አመሰግናለሁ። እንግዲህ መጀመሪያ የምናደርገው ወደ ምስራቅ አፍሪካዊቷ ሀገር ሶማሊያ ይሆናል። እንግዲህ እንደሚታወቀው በተደጋጋሚ የሶማሌ ዜጎች በተደጋጋሚ በድርቅ ሲጎዱ እንደነበረ የምናስታውሰው ነው። አሁን ደግሞ የተባበሩት መንግስታት ድርጅት ይዞት የወጣው መረጃ አለ። በቀጣይ ከመስከረም ወር ጀምሮ በሀገሪቱ የከፋ ረሃብ እንደሚከሰት አስታውቋል። ከዚህ በተያያዘ ደግሞ ከ22 ሚሊዮን በላይ የሚሆኑ ሰዎች አፋጣኝ ድጋፍ እንደሚያስፈልጋቸው ነው ድርጅቱ እየገለጸ የሚገኘው። ከዚህም ውስጥ እንግዲህ ግማሽ ያክሉ የሚሆኑት ህጻናት ናቸው። በትላንትናው ዕለት የህጻናት አድን ድርጅት የሆነው Save the Children እንዳስታወቀው ከሆነ ከ730 በላይ የሚሆኑ ህጻናት እንግዲህ ህይወታቸውን እንዳጡ ነው ከዚህ ከምግብ እጥረት ጋር በተያያዘ። ለዚህ ደግሞ በዋነኛነት መንስኤ ተደርጎ የሚታየው በሀገሪቱ በተደጋጋሚ ለአራት ጊዜያት የዝናብ ወቅቶች ማለት ነው ምንም አይነት ዝናብ በአካባቢው አለመዝነቡ ወይም የድርቅ ወቅት በመሆኑ ምክንያት አካባቢው ላይ የሚታረስም ነገር አለመኖሩ፣ የግብርና ምርቶች በተፈለገው መጠን ምርት አለመኖሩ ነው። አሁን እንደምንመለከተው እንግዲህ ህጻናት በእጅጉ በምግብ እጥረት ምክንያት እየተጎዱ እንግዲህ ሆስፒታል ላይ ነው የሚገኙት። አሁንም ቢሆን ከ1.5 ሚሊዮን በላይ የሚሆኑ ህጻናት በዚህ መልኩ ይገኛሉና አፋጣኝ ድጋፍ ያስፈልጋቸዋል የሚል መረጃ እየወጣ ነው የሚገኘው። በሶማሌ በደጃፍ ላይ አሁን ረሃብ አንዣቧል። በቀጣይ በመስከረም በጥቅምትና በህዳር ወር ላይ አፋጣኝ የሆነ ድጋፍ እንግዲህ ለሀገሪቱ ካልተደረገ በርካቶች ህይወታቸውን ያጣሉ እየተባለ ነው የሚገኘው። የሚበሉትም እንዳጡ ነው አሁን በተደጋጋሚ ዜጎችም እያነሱ የሚገኙት። ነገር ግን በዓለማችን በተለያዩ ችግሮች ምክንያት ለሶማሊያም ሆነ ለኢትዮጵያ እንዲሁም ለኬንያ በዚህ በምስራቅ አፍሪካ ላሉ ለተጎጂ ሰዎች ምንም አይነት እርዳታ ወይም ድጋፍ ሲደረግ አናስተውልም። ከቅርብ ሳምንታት ወዲህ ግን የተሻለ ድጋፍ እየተደረገ ነው የሚል መረጃ የተባበሩት መንግስታት ድርጅት ይዞ ወጥቷል። በተለይ ያስፈልገኛል ካለው ከ1.4 ቢሊዮን ዶላር ውስጥ እስከ 60% የሚሆነውን አግኝቻለሁ እያለ ነው። ነገር ግን አሁንም ቢሆን አፋጣኝ ድጋፍና ምላሾች ያስፈልጉኛል በማለት ድርጅቱ መግለጫ ሰጥቷል ማለት ነው። አሁን የተመለከትነው ነገር ግን አሳሳቢና ነገሩን ወደ ከፋ መንገድ የሚወስደው ነው እያለ ነው። በተለይ ደግሞ ለዚህ በዋነኛነት ምክንያት አድርጎ የሚያስቀምጠው ከድርቁ ባሻገር በአካባቢ ያሉ ግጭቶችን ያነሳል። ለምሳሌ እንደ ኢትዮጵያ ባሉ ሀገራት አሁን የሚስተዋለው በሰሜኑ አካባቢ ያለው ግጭት በድጋሚ መቀስቀስ፣ እንዲሁም በኦሮሚያና በሶማሊያ አካባቢ በኢትዮጵያ ሶማሊያ አካባቢ ያለውን እንደዚህ አይነት የድርቅ መቀስቀስ ምክንያት ለበርካቶች እንግዲህ ህልፈት ነው። በተለይ እነዚህ አካባቢዎች በአርብቶ አደርነት የሚታወቁ ናቸውና በህይወታቸውን የመሰረቱባቸው እንስሳትን እንግዲህ እያጡ ነው የሚገኙት። ከዚህ ጋር በተያያዘ መንግስታት አፋጣኝ የሆነ ሌላም ደግሞ እቅድ ያስፈልጋቸዋል። በተለይ ያለውን ሀብት በአግባቡ በመጠቀምና ለዜጎች በማከፋፈል የሚል ነገር እየተነሳ ነው የሚገኘው። ሀብቴ፣ ካለኝ ሰዓት አንጻር ወደ ሁለተኛው መረጃ ልለፍና ሁለተኛው መረጃ የሚሆነው እንግዲህ የምናገኘው እንግሊዝን ይሆናል። እንግሊዝ ከጠቅላይ ሚኒስትር ቦሪስ ጆንሰን ከአንድ ወር የስልጣን መልቀቂያ ካስገቡ በኋላ ወደ አዲሱ ጠቅላይ ሚኒስትር ተሸጋግረዋል ማለት ነው። New ሴት ጠቅላይ ሚኒስትር ተመርጧል። እሳቸውም እንግዲህ ሊዝ ትረስ ይባላሉ። በተደጋጋሚ ከወግ አጥባቂ ፓርቲ ከአራት ተፎካካሪዎችን በልጠው አሁን ላይ ስልጣን የያዙ አዲስ ጠቅላይ ሚኒስትር ሆነዋል ማለት ነው። ሊዝ ትረስ እንግዲህ እንደሚታወቀው ከዚህ በፊት የውጭ ጉዳይ ሚኒስትር በመሆን በተደጋጋሚ ሀገራቸውን ያገለገሉ ታዋቂ ፖለቲከኛ ናቸው። አሁን ለመጨረሻ ጊዜ ከሪሺ ሱናክ ጋር ተወዳድረው ነው በጠባብ ውጤት እንግዲህ ሀገራቸውን ለመምራት የተመረጡት። ከዚህ በኋላ እሳቸው የተናገሩት ነገር ምንድን ነው? በትላንትናው ዕለት ከንግስቲቱ ፈቃድ ካገኙም ደግሞ እውቅና ካገኙ በኋላ ስራ እንዲጀምሩ እውቅና ከተሰጣቸው በኋላ የተናገሩት ነገር አለ። በሶስት ነገሮች ላይ አተኩሬ እሰራለሁ ብሏል። ይህም በዋነኛነት ከኢኮኖሚ ጋር በተያያዘ፣ ከጤና ጋር በተያያዘና እንዲሁም ደግሞ በሀገሪቱ እየተስተዋለ የሚገኘውን የዋጋ ግሽበት ለማስተካከል አበክሬ እሰራለሁ የሚል ንግግር ተናግረዋል። ጠቅላይ ሚኒስትር ቦሪስ ጆንሰን እንግዲህ በዚህ ቆይታቸው እሳቸው ያደረጉት ምንድን ነው? አብሬ እሰራለሁኝ፣ ከዚህ በኋላ ስልጣኔን ብለቅም በፓርቲ ብገፋም ከዚህ በኋላ ከእሳቸው ጋር አብሬ ምሰራ ይሆናል፣ ሀገራችን ወደ ተሻለ ሁኔታ እናሸጋግራለን ብለዋል። አሁን የምንመለከታቸው እንግዲህ ጠቅላይ ሚኒስትሩ ያዋቀሩት አዲስ ካቢኔ ነው። በተለይ ኳሲ ኳርቴንግ የገንዘብ ሚኒስትር አድርገው ሾመዋል። ቴሬሳ ኮፌን ምክትል ጠቅላይ ሚኒስትርና የጤና ሚኒስትር አድርገው ሾመዋል። እንዲሁም ጄምስ ክሌቨሪን የውጭ ጉዳይ ሚኒስትር አድርገው ሾመዋል። አሁን የምንመለከተው እንግዲህ ንግስት ኤልሳቤጥ ሁለተኛ የስራ ፈቃድ ሲሰጧቸው ማለት ነው ለአዲሷ ጠቅላይ ሚኒስትር ሊዝ ትረስ። እንግዲህ ከዚህ በኋላ የምናስተውለው ነገር ምንድን ነው? እንግሊዝ በተደጋጋሚ በጤና ቀውስ ውስጥ ገብታለች። እንዲሁም የተለያዩ ነገሮች እያጋጠሟት ይገኛሉና አዲሷ ጠቅላይ ሚኒስትር ይህን ነገር ያስተካክላሉ የሚል ኃላፊነት ተሰጥቷቸዋል ማለት ነው። ተሰናባቹ ጠቅላይ ሚኒስትር ቦሪስ ጆንሰን የመጨረሻ ያደረጉት ንግግር ነው፣ ሀገራችን ወደ ተሻለ ደረጃ ለማድረስ አሁንም ከአዲሱ የመንግስት አወቃቀር ስርዓት ጋር ከአብሬ እሰራለሁ የሚል ነገር አንስተዋል። ወደ ሶስተኛው ነጥብ እንለፍና ወደ ሶስተኛው ነጥብ ስንሻገር የምናገኘው እንግዲህ ጃፓንን ይሆናል። እንግዲህ በዓለማችን በተለያየ ጊዜ የተለያዩ ነገሮች እየወጡ ነው የሚገኙት። የዓለማችን ሚዲያዎችም አዳዲስ ነገሮችን ይዘው እያስተዋወቁ ነው። በተለይ ዛሬ ምሽት ላይ እየተቀባበሉት የሚገኙት ዓለም አቀፍ ሚዲያዎች እጅግ አስገራሚ የሆነውን ዜና ነው። አንድ ግለሰብ አለ። ይህ ግለሰብ ምንም ነገር ስራ ሳይሰራ ክፍያ ይከፈለዋል። ይህ በዓለማችን ደግሞ የመጀመሪያው ግለሰብ ያደርገዋል ተብሎ ነው እየተነሳ የሚገኘው። ይህ ጃፓናዊ ሰዎች ይደውሉለታል። ከሰዎች ጋር ብቸኛውን ሰዎች ጋር አብሮ ሂዶ በመቀመጥ ጊዜ በማሳለፍ ለአንድ ሰዓት እንግዲህ $71 ይከፈለዋል ማለት ነው። ይህ እጅግ አስገራሚ የሆነ ነው። ምንም ስራ ሳይሰሩ እንግዲህ ደሞዝተኛ መሆን ይቻላል ማለት ነው። በተለይ በሀገሪቱ በጃፓን ከ36% በላይ የሚሆኑ ሰዎች በዚህ ሁኔታ እየተሰቃዩ ነው የሚገኙት። ግለሰቡ ሾዚ ሞሪሞቶ ይባላል። ይህ ግለሰብ በተለያዩ አካባቢዎች እንግዲህ በብቸኝነት የሚሰቃዩ ሰዎች ወይም ደግሞ ካፍቴሪያ ወይም ሬስቶራንት ላይ በመቀመጥ ብቻቸውን ጊዜ ማሳለፍ የማይፈልጉ ሰዎች ይደውሉለታል፣ አብሯቸው ይቀመጣል። አብሯቸው ከተቀመጠ በኋላ ገንዘብ ያስከፍላቸዋል ማለት ነው። እስካሁንም ከ4000 በላይ የሚሆኑ ደንበኞች እንዳስተናገደ እየተናገረ ነው የሚገኘው። ከዚህ በፊት በነበረው ስራ ደስተኛ ያልሆነው ሾዚ ሞሪሞቶ አሁን ግን በሰዓት እስከ 71 የአሜሪካን ዶላር እየተከፈለው ይህንን ስራ ለደንበኞቹ እንግዲህ እያገለገለ ይገኛል። እንደምንመለከተው እንግዲህ ከደንበኛው ጋር ተቀምጦ ጊዜ እያሳለፈ ነው። ምንም ነገር አያረግም። ምንም የጉልበት ስራ አይሰራም። እውቀት የሚጠይቅም ነገር አያረግም። ደንበኞቹ የሚጠይቁትን ቀለል ያሉ መልሶች በመመለስ አብሯቸው በመዝናናት ብቻ አንድ ሰዓት ካሳለፈ በኋላ 71 የሚደርስ የአሜሪካን ዶላር እየተከፈለው ምንም ነገር ሳይሰራ ደሞዝ የሚከፈለው ብቸኛ ግለሰብ ሆኗል ማለት ነው። ወደ መጨረሻው ነጥባችን እንለፍና የመጨረሻው ነጥባችን ምን የሚወስደን እንግዲህ የሩሲያና ቻይና የጥምር ጦር የወታደራዊ ልምምድ ነው። ይህ የጥምር ጦር የወታደራዊ ልምምድ እንግዲህ ባሳለፍነው አርብ ወር ተጀምሯል። በትላንትናው ዕለት እንግዲህ ፕሬዚደንት ፑቲን በ Far Russian East በሚባለው አካባቢ እሳቸውም ተገኝተው ያስጀመሩት ወታደራዊ ልምምድ አለ። በዚህ ወታደራዊ ልምምድ ላይ እስከ 13 የሚደርሱ ሀገራት እንግዲህ ተሳትፎበታል። በተለይ እዛው አካባቢ የሚገኙ የቀድሞ የሶቪየት ህብረት አባል ሀገራትና እንዲሁም የአፍሪካ ሀገራት ዚምባብዌን ጨምሮ የተሳተፉበት ወታደራዊ ልምምድ የደቡብ አፍሪካና የቻይናን የመሳሰሉ ሀገራትን ያካተተውን ማህበርም በተመሳሳይ በወታደራዊ አካሄድ ደግሞ በዚህ መልኩ እንግዲህ ይዞ ለመምጣት ፕሬዚዳንት ፑቲን የተቻላቸውን ሁሉ እያደረጉ ይገኛሉ። ነገር ግን አሁን በጃፓን ድንበር አካባቢ፣ የባህር ድንበር አካባቢ እየተካሄደ የሚገኘው ወታደራዊ ልምምድ ጃፓንና አሜሪካን ያስኮረፈ ነው። እንዲሁም ደግሞ ከሰሜን ኮሪያ ጋር ያለው የመሳሪያ ሽያጭ ልውውጥ እዛው አካባቢ ያለውን ውጥረት እንደገና እንዲቀሰቀስ እያደረገ ይገኛል። አሜሪካ ደግሞ ከ1.6 ቢሊዮን ዶላር በላይ ለታይዋን የጦር መሳሪያ ሽያጭ እንግዲህ ለማቅረብ የምክር ቤቱ የወሰነባት ነገር አለና እዚህ አካባቢ ሰፋ ያለ ውጥረት እንግዲህ እየተቀሰቀሰ ነው ማለት ነው። ሀብቴ፣ ካለኝ ሰዓት አንጻር መረጃዬን እዚህ ጋር ላጠቃልል።
በፍቃዱ የረዳ ለመረጃዎች አመሰግናለሁ። መልካም ቀን።
እኔም አመሰግናለሁ።
የጉሊት ንግዴን አሻሽዬ ሕይወቴን ለመቀየር ከማን ልበደር?
ነዳጅ ለመቅዳት ብር ጎደለ። ምን ተሻለ?
አነሰ በዛ ሳልል ከደሞዜ ቆጥቤ ትምህርቴን እንዴት ላሻሽል?
ችግርን አቅልሎ ሕይወት የሚቀይር አዲስ የዲጂታል ፋይናንስ አገልግሎት በቴሌብር። ቴሌብር መላ፣ የገንዘብ ክፍተትን በክብር የሚሞላ፣ ያለምንም መያዣ የሚያበድር አስተማማኝ መላ። ቴሌብር እንደ ኪሴ። ግብይት ላይ እንዳሉ በቂ ገንዘብ ካልያዙ ምንም ሳይጨነቁ የሚፈልጉትን ያዛሉ። የጎደሎትን ብር በቴሌብር እንደ ኪሴ ይከፍላሉ። ቴሌብር ሳንዱቅ፣ ጠብታ ውሃ በርሜል ይሞላል። በቴሌብር ሳንዱቅ በወለድና ያለወለድ ከ1 ብር ጀምሮ በየዕለቱ መቆጠብ ይቻላል። ቴሌብር መላ።